ፊልሙ ሲጀምር ሻውን የሚባል ሰው ከባቡር ጣቢያ ሲወርድ ያሳየናል። ጨዋና ስርዓት ያለው ሰውም ይመስላል። ጥቂት ደንበኞችን መሳብ ሲጀምር በሬዲዮ ማዘጋጃ ቤት አቅራቢያ ካለው ጥግ ላይ ወጥቶ አንዳንድ መጽሐፎችን ለመሸጥ ይዘረጋል። ሰዎችም መግዛት ሲጀምሩ አንዳንድ ወጣቶች መጥተው ሌላ ቦታ ላይ እንዲሄድና ይሄ የእነሱ ቦታ እንደሆነ ይነግሩታል። እነዚህ ወጣቶችም የሚሰሩት ሃርቪ ለሚባል ሰው ሲሆን እሱም ደግሞ እዛው አካባቢ ላይ ተቀምጦ እናያለን። በመሃል ጸብ ይፈጠራል። ሃርቪም ሻውን ከነሱ የበለጠ መደባደብ እንደሚችል ይገነዘባል። ሻውንም ለሸቀጦቹና ለገንዘቡ ሊዋጋ ቢሞክርም ነገር ግን ምንም ነገር ማግኘት አልቻለም። ከዚያም ሽማግሌ ወደ ሆኑት አቅራቢው ሰውዬ ጋር ይሄዳል። ከዚያም እየሸጠበት ያለው ቦታ ለሱ ተስማሚ እንዳልሆነም ይነግራቸዋል። በካርቶንም እቃውን ይዞ ወደዛ ቦታ ሲመለስ በሬስቶራንቱ መስኮት በኩል ሃርቪ የተባለውን የቅድሙን ሰውዬ ይመለከተዋል። ከዚያም ሊያዋራው ወደሱ ያመራል። ከዚያም ቅድም የወሰዱበትን ብር እንዲመልሱለት ጠየቀው። ሃርቪም ለስላሳና ቅን ሰው ይመስላል። እናም ሻንን ስላየውክ ደስ ይለኛል ይለዋል። ሃርቪም ያረጋጋውና የወሰደበትን ብር እንዳለ ይመልስለታል። ሾንም ከሬስቶራንቱ ሲወጣ ሃርቪ እሱን መከተል ይጀምራል። ለእሱ ያዘጋጀውም አንድ ስራ እንዳለ ነገረው። እንደ ስራውም በአንድ ድብድብ $5000 መስራት እንደሚችል ይነግረዋል። ሾን መጀመሪያ ላይ ሰውየውን ላለመስማት ይሞክራል። ነገር ግን በመጨረሻ በሃርቪ ለስላሳ ቃላት ማመንና መከተል ይጀምራል። በቀጣዩ ቀን ከሃርቪ መልእክት ይደርሰዋል። የሚገናኙበትን ቦታና ሰዓትን ነው የነገረው። ሾንም እዛ ከደረሰ በኋላ ያለማቋረጥ ስለ ጦርነቱ ብቻ ማውራትን ይጀምራል። ሃርቪም ገንዘቡን እንደሚያገኝና ደግሞ ሌላ ሰው ሊያስተዋውቀው እንደፈለገም ይነግረዋል። መጀመሪያ ላይ ሰዎቹ እንዲረዱት ስለሱ ማብራራት ስላለበት የራሱን ካፖርት ደህና ሰው እንዲመስል ይሰጠዋል። ከዚያም ሁለቱን ሰዎች ለማዋራት ወደዛ ይቀርባሉ። ሃርቪም ሾንን ከኮሌጅ አቋርጦ የመጣ ተማሪ እንደሆነ ይነግራቸዋል። እናም በጥሩ ዋጋ ደግሞ እንዲገዙት ይፈልጋል። ሌላኛው ሰው ወይም ቶም ይህንን ነገር ለመቀበል አልፈለገም። ሾን ላይም ይሳለቃል። ከኮሌጅ የመጣውን ይህንን ልጅም የትም አይቶት እንደማያውቅ ይናገራል። እናም ደግሞ የትኛውንም ውድድር የሚያሸንፍ አልመሰለውም። ሃርቪም ሀሳባቸውን ለማስቀየር ይሞክራል። ከዚያም ሌላኛው ሰው ሾንን ወደ ድብድቡ ለመመለስ ተስማማ። ነገር ግን ደግሞ ምንም አይነት ጥሩ ሰው አይመስሉም። በዚያን ምሽት ሃርቪ ለሾን መልእክት ይጽፍለታል። የ5000 ዶላር ሽልማት ያለውም አንድ ውድድር እንዳለ ይነግረዋል። በቀጣዩ ቀን ማታ ላይ ሾን ወደ ድብድቡ ቦታ ላይ ይደርሳል። የሚደባደበውም ከሩሲያዊ ሰው ጋር ነው። በመጀመሪያ ሾን ትንሽ መመታት ይጀምራል። ነገር ግን በመጨረሻ አቅሙን አሰባስቦ ሰውየውን ይገፈትረውና ከውሃው ሴራሚክ ጋር ያጋጨዋል። ይህም ራሱን እንዲስት ያደርገዋል። እዚያ ያለው ሁሉም ሰውም ሾን ይሸነፋል ብለው ነበር ያሰቡት። ነገር ግን ሲያሸንፍ በሱ ይደሰታሉ። በኋላ ላይ ሃርቪ ሻውንን ወደ ክለብ ይወስደዋል። ወደ VIP ክፍሉም ውስጥ ሲያስገባው ማርቲኔዝ የተባለውን ሰውዬ ይተዋወቁታል። ከዚያም በሃርቪና በማርቲኔዝ መካከል ያለውን ውጥረት ሲፈጠር እናያለን። ሾን እዛ እንደተቀመጠ አንዲት ሴትን ይመለከታል። በሃርቪ ሰዎችም ሲደበደብ ያኔ ተመልክቷት ነበረ። ወደ እሷ ይሄድና ሊጋብዛት ይጠይቃታል። ነገር ግን በትህትና እንደማትችል ትነግረዋለች። እናም ደግሞ እንደገና ሲደባደብ ካየችው ያኔ እንደምታገኘው ትነግረዋለች። በመሃልም ስሟ ዙሌ እንደሆነ ትነግረዋለች። ከዚያም ሾን ወደ ሃርቪ ሄድና ማርቲኔዝ የተናገረውን የ10,000 ዶላር ሽልማት ያለውን ውድድር መጠየቅ ይጀምራል። ሃርቪም ጠረጴዛው ላይ እስኪመጣ ድረስ እንዲጠብቀው ይጠይቀዋል። ሾንም ሃርቪ እስኪመለስ እየጠበቀው ሳለ አንድ ሰው ይመጣና ከሾን ጎን ይቀመጣል። ስሙም ኢቫን ነው። ከዚያም እሱ እዚህ ስለተቀመጠ ከዚህ እንዲሄድ ይነግረዋል። ሴቷም ልታዋራው ስትሞክር በኃይለኛው ይቆጣታል። ነገር ግን ሾንን ደግሞ ያስታውሰዋል። ስናውቅም ሾንና ኢቫን ከዚህ በፊት ይተዋወቁ ነበረ። ኢቫንም የሚደባደበው ለሾን አባት ነበረ። በመሃላቸውም መጥፎ የደም ጥላቻ እንዳለ እንመለከታለን። ኢቫንም ሾንን ጨዋነት ባልተሞላበት ጸባይ ለማዋራት ሲሞክር ሃርቪ በመሃላቸው ይገባና ሁለቱንም ለማረጋጋት ይሞክራል። ነገር ግን ኢቫን መኪናውን አጥቦ እንዲሄድ ነገረው። ከዚያ በኋላ ሾንና ሃርቪ እነሱን ትተው ይሄዳሉ። ከዚያም ሾን ክለቡ ጋር ተቀምጦ የሆነ ሰው እየጠበቀ እንደሆነ እናያለን። የሚጠብቀውም ሰው ቅድም ያገኛትን ዙሌን ነው። ከዚያም ስትወጣ ልክ እንደ ዕጣ ፈንታ ያገኛትና የመሳፈሪያዋን ይከፍልላታል። አንድ ቀን ጠዋት ላይ ሾን አጠገቡ ቦርሳውን ይዞ የመንገድ መቀመጫ ላይ ተኝቶ እንመለከታለን። ይህም የሚኖርበት ምንም አይነት ቦታ እንደሌለው ያሳየናል። ሃርቪም ወደሱ ይመጣና ደህንነቱን ይጠይቀዋል። ሾን ግን ከደቂቃዎች በፊት እንደተኛ ለመናገር ይሞክራል። ሃርቪ ግን አውቆበታል። እናም ለሾን የተወሰነ ክፍል በቤቱ ውስጥ ስላለ መጥቶ ከሱ ጋር እንዲኖር ይጠይቀዋል። ከዚያም በመሃል ስለ ሃርቪ ደግሞ አንዳንድ ነገሮችን እንገነዘባለን። የብሮድዌይ ትርኢቶችን የውሸት ትኬቶችን እንደሚሸጥና ከቺካጎም እንደመጣ ይናገራል። በዚያም ምሽት ሃርቪ ለሾን የሚሆን አንድ ውድድርን አዘጋጅቷል። ነገር ግን ከሱ በእጥፍ የሚበልጥ አይነት ሰው ነው። ድብድቡ ቦታ ላይ ያሉት ሰዎች ትንሽ ጩኸታም ነገር ናቸው። ከዚያም ድብድቡ በፍጥነት ወደ ትርምስ መቀየር ይጀምራል። የሾን ተፋላሚም ሾንን አንገቱን ይይዘዋል። ሾንም ከሱ ማምለጥ አልቻለም። ለሃርቪ የሚሰሩትም ወጣቶች በድንገት የተቃዋሚውን ጭንቅላት በእግራቸው ይመቱታል። ይህም እሱን እንዲለቀውና ወደ እነሱ እንዲመጣ ያደርጋቸዋል። ከዚያም ወደ ሱቁ ውስጥ ገብቶ እነሱን ለመደባደብ ይሞክራል። በድንገትም የአንድን ሴትን መጠጥ በዛም መሃል ይደፉባታል። እሷ በመናደድ ሽጉጧን ታወጣና ትተኩስበታለች። ጆሮውንም የተመታው ሰው እየሮጠ ከዛ ቦታ ይወጣል። እሱና ሌሎቹ ቡድኖች እንዲሁም ሾን ደግሞ ከዛ ማምለጥ ይጀምራሉ። በድብድቡ ምንም አይነት ገንዘብ አልተገኘም። ከዚያም የቆሙት ከሆስፒታሉ ውጪ መሆናቸውን እንገነዘባለን። ከሃርቪ ሰዎች አንዱን የተመታው። አንድ ቀን ሻውን ዙሌ እስክትወጣ ድረስ 2 ሰዓት ሙሉ ውጪ ተቀምጦ ይጠብቃታል። ከዚያም ከሱ ጋር አብራ እንድትሄድ ይጠይቃታል።
እነሱም እርስ በርስ ቀስ በቀስ መተዋወቅ ጀመሩ። እሱም እንደዛው አሻንጉሊት ይገዛላታል። ከትውውቃቸው ቀን በኋላ ወደ ሃርቪ ቦታ ይመለሳል። ሃርቪም በሚቀጥለው ሳምንት አርብ ላይ ያዘጋጀውን ለሾን የሚሆነውን ድብድብ ይነግረዋል። ሾንም ሃርቪን እንዴት ይህንን ድብድብ እንዳገኙ ይጠይቀዋል። ምክንያቱም ባለፈው ትልቅ አደጋ ተከስቶ ነበረ። ሃርቪም የጠየቀውን ጥያቄ ከብዙ ሰው ጋር ግንኙነት እንዳለው በመናገር ይመልስለታል። እንዲሁም አንድ ሰው አንገቱን ካነቀው ድብድቡን አቋርጦ እጅ መስጠት እንዳለበትም ይነግረዋል። በዚህ መንገድም ጥሩ ገንዘብ መስራት እንደሚችሉ ይናገራል። ሾን ግን ስለዛ ነገር ምንም ሀሳብ የለውም። ደግሞም በድብድቡ ላይ ማጭበርበር አይፈልግም። ነገር ግን ደግሞ ገንዘብ ማግኘት ይፈልጋል። ይህንንም ደግሞ ለማግኘት ጨዋታዎችን በፍርሃት ምክንያት ማሰናከል አልፈለገም። ነገሮች በሁለቱ መሃል ትንሽ እየሞቁ ይሄዳሉ። ከዚያም በመሃል ሻውን ስለ ማርቲኔስ ማውራት ይጀምራል። ይህም ሃርቪን በጣም ያናድደውና ሾንን ከቤቱ እንዲወጣለት ያስገድደዋል። ከዚያም ግን ስላላስቻለው ድጋሚ ወደ ሾን ጋር ይመጣና እንዲያጭበረብር እንደማይፈልግ ነገር ግን ደግሞ ሕይወቱንም በዚህ ምክንያት እንዲያጣ እንደማይፈልግ ይነግረዋል። የሾን ሶስተኛ ፍልሚያ ከ Chinese martial art የሰራ አንድ ሰው ጋር ነው። ድብድቡ ይጀመርና ሻውን የተቃዋሚውን ስሜት ለመሰማት ትንሽ መደብደብ ይጀምራል። እናም በተለያዩ ጊዜዎች ከባድ ምቶችን ፊቱ ላይ ያሳርፋል። በመጨረሻው ግን የሰውየውን አንገት ይይዝና እጁን እንዲሰጥና አሸናፊ የሚያደርገውን ሰዓት ማግኘት ቻለ። ወደ ክለብም ድላቸውን በማስመልከት ሊዝናኑ ይሄዳሉ። እዛም ግን ድጋሚ ሻውን ኢቫንን ያገኘዋል። ኢቫንን ባገኘው ምክንያት በሙሉ ሾንን ተሳድቦና ተሳልቆበት መሄድን ይፈልጋል። ከዚያም ሁለቱ ድብድብ ሊገቡ ደርሰው ነበረ። ነገር ግን ዙሌም ትመጣና ሾንን ትይዘዋለች። ከዚያም ወደ አፓርትማዋ ቤት ይዛው ትመጣለች። በራቸውንም ወደ ውስጥ ለመግባት ስትከፍት ሾን የቤት ኪራይዋን መክፈል እንዳልቻለች የሚያሳየን ወረቀት ይመለከታል። የሁለቱ ወሬም በዙሌ አያትና በልጇ ይስተጓጎላል። ነገር ግን ትንሽ ምግብ መብላትና ለመሳሳም ደርሰው ነበረ። በኋላ ላይ ሾን ወደ ሃርቪ ይመጣና የሰራበትን ገንዘብ ይወስዳል። ከዚያም ለሃርቪ ስለ ቀጣዩ ድብድብ ደግሞ መጠየቅ ይጀምራል። እንዲሁም ደግሞ በመንገዱ አንዲት ሴትን እንደተተዋወቀ ይነግረዋል። ስሟንም ዙሌ ነች ሲል ይነግረዋል። ነገር ግን ደግሞ በገንዘብ ችግር ስላለባት ሊረዳት ይፈልጋል። ሃርቪ ማን እንደሆነች ስላወቀ ፊቱ ላይ የሚነበበውን ምልክት እንመለከታለን። በቀጣዩ ቀን ሃርቪ ወደ ሬስቶራንቱ ይሄድና ዙሌን ያገኛታል። ለምንም ከሻውን ጋር እየተኛች እንደሆነ እንዳልነገረችው ይጠይቃታል። እሷም ይሄ የእሱ ጉዳይ እንዳልሆነ ነገረችው። እሱም ደግሞ ሾን የሚሄድ ሰው ስለሆነ ከእሱ ጋር እንደዚህ አይነት ግንኙነት ውስጥ እንዳትገባ አስጠነቀቃት። ስለዚህ ከሄደ ደግሞ እሷ የምትጎዳበት አጋጣሚ ሰፊ ነው። ሃርቪ ቶምን ለማግኘት ይመጣል። የመጣበትን ምክንያት አንዳንድ ድብድቦችን ለማግኘት ስለፈለገ ነው። ቶምና ማርቲኔዝም ሃርቪ ለስራ ለመለመን እዚህ በመምጣቱ እሱ ላይ መሳለቅ ይጀምራሉ። ቶምም ለሃርቪ የ100,000 ዶላር የሚያሸልም አንድ ውድድር እንዳለባቸው ይናገራል። ይህም ድብድብ በሾንና በኢቫን መካከል ሊደረግ የሚችል ድብድብ ነው። ስለዚህ ይሄ ያለፈውን ህይወታቸውን ለመቀየር ትልቅ እድል ነው። ሃርቪም ኢቫን ምን አይነት ከባድ ሰው እንደሆነና professional ቦክሰኛ መሆኑን ያውቃል። ነገር ግን ደግሞ ይቀበላል። ከዚያም ለሾን ደግሞ በመንገዳቸው ከኢቫን ጋር ውድድር እንዳለበት ይነግረዋል። ነገር ግን ደግሞ ድብድቡን ካልፈለገ መተውም እንደሚችል ይነግረዋል። ሾን ግን ድጋሚ ይህንን ማድረግ አይፈልግም። እናም በየትኛውን ድብድብ መሸነፍ እንደማይፈልግ ይነግረዋል። ሃርቪ ምንም ያህል ስነ ምግባር ቢጠብቅ እንኳን ማንኛውንም ዋንጫ ማግኘት እንደማይችል ለሾን ይነግረዋል። ማግኘት የሚችለው አንድና አንድ ነገር ገንዘብ ብቻ ነው። ከተሸነፉ ደግሞ ምንም አይነት ገንዘብ አያገኙም። ሀሳቡን ሊያስቀይረውም ቀርቦ ነበረ። ነገር ግን ሾን ይገፈትረዋል። ከዚያም ሃርቪ አባቱን እንደመታው እሱንም ደግሞ ሊመታው እንደሆነ ይጠይቀዋል ሾንን። ይህም ሾንን ያናድደውና በድጋሚ የአባቱን ስም በእንደዚህ አይነት ወሬ መሃል እንዳያስገባ አስጠነቅቀው። በመጨረሻም ዙሌ ጋር ይሄዳል። ከዚያም ሌሊቱን አብረው ያሳልፋሉ። ጠዋት ላይ ዙሌ ሾንን ስለ ቤተሰቡ ጉዳይ መጠየቅ ትጀምራለች። ማወቅም የፈለገችው በኢቫንና በእሱ መካከል ያለውን የደም ጥላቻ ነው። የሾን አባት የኢቫንን ቡድኖች በሙሉ ይመራ ነበረ። ኢቫንንም ከልጁ አስበልጦ ደግሞ ይወደው ነበረ። ሻውንም በቅናት መንፈስ በሚመስል መልኩ ኢቫንን መሳደብ ይጀምራል። ድብድብ ውስጥም ሲገቡ የሾን አባትም ሁለቱን ለመለያየት ሲሞክር ሻውን ግን አባቱ እንደሆነ ባለማወቅ አባቱን በኃይለኛ ደበደበው። ከዚያም አደጋ በኋላ ስለ አባቱ ሰምቶም አይቶም እንደማያውቅ ነገራት። መቼም አባቱም ይቅር እንደማይለው ያውቃል። ሾንና ዙሌ ከዛ ሲወጡ ሃርቪ ደግሞ ወደዛ ሲመጣ ያገኙታል። ሾንም ሃርቪና ዙሌ የሆነ ግንኙነት እንዳላቸው መጠራጠር ይጀምራል። መናደድም ሲጀምር ሃርቪ ለሱ ውድድር ለማግኘት ብዙ እየሰራች እንደነበረ ሊያስማማው ይሞክራል። ሾን ግን ጥሎት ይሄዳል። ስለ እነሱ ይህንን ነገር በማየቱም መጸጸት ይጀምራል። በመጨረሻም ውድድሩን ለመተው ተስማማ። ከዚያም ግን ዙሌ እሱ ውድድሩን ካሸነፈ በሚል 500,000 ዶላር እንደተወራረደች ሰማ። የሾንና የኢቫን ውድድር ይጀምራል። ዙሌ፣ ሃርቪና የሃርቪ ወጣቶችም እዛ ተገኝተዋል። ኢቫንም ሾንን አንገቱን ይዘዋል። እናም ሾን ውድድሩን ሊያቆም ይደርሳል። ነገር ግን ድጋሚ በኃይለኛው ይወዳደርና ኢቫንም ማንገላታት ይጀምራል። በመጨረሻም ጉልበተኛውን ኢቫንን ሾን ማሸነፍ ቻለ። ማርቲኔዝም ሃርቪን ሾን ድብድቡን እንዲያቆምና ኢቫንም ሊሞት እንደደረሰ ይነግረዋል። በሃርቪ አፓርትመንት ሃርቪ ለሾን ምንም አይነት ስምምነት ላይ ቢደርሱም ሾን ግን እንዲያሸንፍ እንዳልጠበቀም ይናገራል። ከዚያም የቶም ሰዎች ከመድረሳቸው በፊት ከዚህ ለቆ እንዲሄድ ነገረው። ሾንም ፈገግ ይልና ዙሌ በድብቅ ውድድሩን እንደቀለበሰችው ተናገረ። ምክንያቱም እሱ እንደማይስማማ ስላወቁና እንዲሁም በቦርሳቸው ደግሞ 1 ሚሊዮን ዶላር አላቸው።
ሾንም ሃርቪን እሱም አብሯቸው እንዲመጣ ይጠይቀዋል። ምክንያቱም ከተማውን ለቀው ሊወጡ ነው። ዙሌይም ሃርቪንና ሾንን እየጠበቀቻቸው ነው። ከዚያም ከዙሌይ አያትና ልጅ ጋር ሆነው ኒውዮርክን ለቀው ይወጣሉ። ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንዲሁም subscribe በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።